የጸጋ ስጦታዬን እንዴት ነው ማወቅ የምችለው? በውስጥ የተቀመጠውን ቅባት እንዴት ነው መለየት የምችለው? እያሉ ብዙ ሰዎች ደውለው በስልክ፣ በጽሁፍ፣ በቴሌግራም ይህንን ጥያቄ ያቀርቡልኛል። ስለዚህ ዛሬ የብዙዎቻችሁን መልስ ለመመለስ ይህንን ቪዲዮ አዘጋጅቼላችኋለሁ። ስለዚህ እስከ ቪዲዮ መጨረሻ ድረስ አብራችሁኝ እንድትሆኑ እፈልጋለሁ። ለማታውቁኝ አገልጋይ ፊልሞን እባላለሁ። አስቀድሜ አንድ ሐሳብ ልንገራችሁና ከዛ በኋላ የጸጋ ስጦታችንን የምንለይበትን ሁለት ነጥቦች እነግራችኋለሁ። በመጀመሪያ አብዛኞቻችሁ በውስጣችሁ የተቀመጠውን የጸጋ ስጦታ ባለማወቃችሁ ምክንያት በዙሪያችሁ ያሉ ሰዎች እናንተ እዛ ቦታ ላይ መፍትሄ ይዛችሁ ተቀምጣችሁ ምናልባት ሞተው ሊሆን ይችላል። በአጋንንት ምክንያት ተጨንቀው ሕይወታቸው ተመሰቃቅሎ ሊሆን ይችላል። አንዳንዶች እናንተ ውስጣችሁ ያለውን ቅባት ካለማወቃችሁ የተነሳ አብደው ሊሆን ይችላል። ብዙዎች የእናንተ መልስ የሚፈልጉና መፍትሄ የሚፈልጉ ሰዎች የማይሆን ቦታ ላይና ተቅበዝባዥ ሕይወት ውስጥ እያለፉ ሊሆን ይችላሉ። ለምን ከተባለ እናንተ በውስጣችሁ ያለውን የጸጋ ስጦታ ባለማወቃችሁ ምክንያት ማለት ነው። ይህንን ለምንድን ነው የምትለን ፊሊ ካላችሁኝ ከመጽሐፍ ቅዱስ አንዳንድ part ኦችን እየጠቀስኩ አስተምራችኋለሁ። ክብር ለናዝሬቱ ለኢየሱስ ይሁን። የሚገርማችሁ ነገር የአብርሃም ሚስት ሳራ የወለደችው በአብርሃም ጸሎት እንደሆነ ብዙዎቻችን አናውቅም። ግን አብርሃም በውስጡ ያለውን ቅባት ባለማወቁ ምክንያት ሳራ ማህፀኗ ዝግ ነበር። እግዚአብሔር ቃል ገብቶለታል። እግዚአብሔር ቃል ኪዳን ተናግሮታል። 25 ዓመት ሙሉ ግን ይሄ ሰው አልነቃም። ምንድን ያልነቃው ሲባል ውስጡ ላይ ቅባት እንዳለና ጸጋ እግዚአብሔር እንዳስቀመጠ አልገባውም። ለመጀመሪያ ጊዜ ለአብርሃም ትንቢት የነገረውና ነብይ እንደሆነ መልእክት ያመጣለት ሰው ማን እንደሆነ ልንገራችሁ። ሁላችሁም መጽሐፍ ቅዱሳችሁ ላይ ትሄዱና ዘፍጥረት ምዕራፍ 24 ጀምሮ እናነባለን። መጽሐፍ ሲናገር እንደዚህ ይላል። አቤሜሌክ ግን አልቀረባትም ነበር፣ እንዲህም አለ፣ አቤቱ ጻድቁን ሕዝብ ደግሞ ታጠፋለህን? እህቴ ናት ያለኝ እርሱ አይደለምን? እርሷም ደግሞ ራሷ ወንድሜ ነው አለች። በልቤ ቅንነት በእጄ ንጹሕነት ይህንን አደረግኩ። ከዛ በኋላ እግዚአብሔር የመለሰለትን ነገር ስሙ። እግዚአብሔርም በሕልም አለው፣ ይህንን በልብ ቅንነት እንዳደረግክ እኔ አውቃለሁ፣ እኔም ደግሞ በፊቴ ኃጢአትን እንዳትሰራ ከለከልኩ። ስለዚህ ትነካት ዘንድ አልተውህም አለ። ይህ ምዕራፍ 20 ላይ ነው እንግዲህ። ከዛ ቁጥር 7 እንዲህ ይላል፣ አሁንም የሰውየውን ሚስት መልስ። እግዚአብሔር ነው እየተናገረ ያለው። ለምን ሲባል ነብይ ነውና። የሰውየው ሚስት መልስ ነብይ ነውና። አብርሃም ነብይ እንደሆነ አያውቅም። ለማንም ጸልዮም አያውቅም። ከዛ በፊት ውስጡ ላይ የነብይነት grace እና ቅባት እንዳለ እንኳን አያውቅም። ከዛ በኋላ ስለ አንተም ይጸልያል ትድናለህም። አብርሃም ጋር እግዚአብሔር መጥቶ ጸልይለት አይደለም ያለው፣ አቤሜሌክን ነው፣ ነብይ ነው ሰውየው። ስለዚህ ያህ person ጸልይልኝ በለው ይጸልያል፣ ትፈወሳለህ አለው። ለማንም ጸልዮ ግን ከዚህ በፊት አብርሃም ማንንም ፈውሶ አያውቅም። ለምን? ውስጡ ላይ የነብይነት ቅባትና መፍትሄ የሚሰጥ ጸጋ እንዳለ ስለማያውቅ ማለት ነው። ከዛ በኋላ እንዲህ ይላል፣ ባትመልሳት ግን አንተ እንድትሞት ለአንተ የሆነውን ሁሉ እንዲሞት በእርግጥ እወቃለሁ። ከዛ በኋላ የሚገርማችሁ ነገር አቤሜሌክ አብርሃም ጋር መጣና አወራው። ከዛ አብርሃም ጸለየ። አብርሃምም ወደ እግዚአብሔር ጸለየ። ቁጥር 17 ላይ እግዚአብሔርም አቤሜሌክን ሚስቱንም ባሪያዎቹንም ፈወሳቸው፣ እነርሱም ወለዱ። እግዚአብሔር በአብርሃም ሚስት በሳራ ምክንያት በአቤሜሌክ ቤት ማህፀኖችን ሁሉ በፍጹም ዘግቶ ነበር ነው። አያችሁ፣ በአቤሜሌክ ቤተሰብ ላይ ሙሉ ማህፀናቸውን እግዚአብሔር ዘግቶ ነበር። የሚገርመው ነገር ግን አብርሃም ጸለየ። ለምን? ማህፀን እንዲከፈት። ግን የአብርሃም ሚስት ሳራ ማህፀኗ ግን ዝግ ነበር። የሚገርማችሁ ሰውየው ውስጥ ማህፀኖችን የሚከፍት ጸጋ ተቀምጧል። ማህፀንን መክፈት የሚችል የጸሎት ኃይል እና ቅባት ውስጡ ላይ አለ። ግን ሚስቱ ማህፀኗ ዝግ ሆኖ ተቀምጣለች። ለምን ሲባል ውስጡ ላይ ያለውን grace አያውቅም። አቤሜሌክ ነው ለመጀመሪያ ጊዜ ነብይ ነህ pray አርግ ማህፀናቸው ይከፈታል ብሎ የነገረው። ሳራ ግን ማህፀኗ ዝግ ነበር በዛ time። በጣም የሚገርማችሁ ነገር ይሄ የመጨረሻው ቁጥር ነው። ቁጥር 18 ዘፍጥረት 20 18 ላይ ነው። 21 ስገቡ ወዲያው ምን እንደሚል ልንገራችሁ። ወዲያው 21 ላይ እግዚአብሔርም እንደተናገረው ሳራን አሰበ። እግዚአብሔርም እንደተናገራት ለሳራ አደረገላት፣ ሳራም ጸነሰች። አያችሁ፣ አብርሃም pray ሲያደርግ እዛ ጋር ማህፀን ሲከፈት፣ እዚህ ጋርም እግዚአብሔር ሚስቱን ሳራን አሰባት። ስለዚህ አብርሃም ውስጥ ማህፀንን የመክፈት ጸጋ ነበር፣ ግን አብርሃም ይህንን ባለማወቁ ምክንያት ሚስቱ ሳራ ለ25 ዓመት መካን ነች። ዝግ ነው ማህፀኗ። በጣም ይገርማችኋል። አብዛኞቻችሁ ለብዙዎች መልስ የሚሆን ነገር ውስጣችሁ ተቀምጧል። ምናልባትም ለሌሎች እየጸለያችሁ ሊሆን ይችላል። እቤታችሁ ውስጥ ግን ተመሳሳይ case፣ ተመሳሳይ ችግር ተቀምጧል። ለምን ሲባል ውስጣችሁ ላይ ያለውን ጸጋ ባለመረዳታችሁ ምክንያት። ስለዚህ ይሄ ትምህርት እጅግ በጣም አስፈላጊ ሆኖ አግኝቼዋለሁ። እዚህ ጋር አንድ part ላሳያችሁ። ይስሐቅ ትዝ ይላችኋል። የይስሐቅ ሚስት ርብቃ እሷም መካን ነበረች ይላል መጽሐፍ ቅዱስ ሲናገር። ጥቅሱን ከስር አስቀምጣለሁ። በጣም የሚገርመው ነገር ግን ይስሐቅ ነብይ እንደሆነ ያውቃል። ስለዚህ እንደ አባቴ 25 ዓመት አልጠብቅም አለ። ምን አደርጋለሁ? እጸልያለሁ። ስለዚህ መጽሐፍ ሲናገር እንዲህ ይላል፣ ስለ ሚስቱ ስለ ርብቃ ይስሐቅም አጥብቆ ጸለየ፣ እግዚአብሔርም ማኅፀኗን ከፈተላት ይላል። አያችሁ፣ አብርሃም pray ሳያደርግ ማኅፀኗ ዝግ ነበር። ይስሐቅ ግን ስለ ሚስቱ ስለ ርብቃ ማኅፀኗ እንዲከፈት አጥብቆ ጸለየ፣ ማኅፀኗ ተከፈተ። ለምን? ይስሐቅ ውስጡ ያለውን ጸጋ አውቋል። አብርሃም ግን አላወቀም ነበር። ስለዚህ በውስጣችሁ ያለው ጸጋ እንዳይንቀሳቀስ ያደረገው ዋናው ምክንያት ምንድነው ስትሉኝ ውስጣችሁ የተቀመጠውን ጸጋ አለመረዳትና አለማወቃችሁ ነው ማለት ነው። ዛሬ ግን በማስተምራችሁ ትምህርት አይኖቻችሁ ይከፈታሉ፣ ጸጋዎቻችሁን የምትለዩበትን ነጥቦች ታገኛላችሁ ማለት ነው። ሁለተኛ፣ ኤልሳን ታሪክ የምታስታውሱ ከሆነ ሙሉ ከተማይቷ በድርቅ ተመታ ነበር። ከባድ ድርቅ፣ ከባድ ረሃብ ነበር። በጣም የሚገርመው ነገር ኤልሳ የሚባል ግን ከባድ ጸጋና ቅባት የተሸከመ ድርቅን ማጥፋት የሚችል ጸጋ ያለበት ሰው ነበር። ግን እሱ ተቀምጧል። ይህ ሁሉ ድርቅ እየሆነ ሰዎች ልጃቸውን እስኪበሉ ድረስ ይሄ ሰው ምንም መፍትሄ አልሰጠም ነበር። ከዛ ሁለት ሴቶች ተጣሉ። ልጃቸውን በሉና ከዛ በኋላ የኔ ልጅ ዛሬ ይበላ ብላ አንዷ በሉ። ከዛ ያንቺ ልጅ ይበላ ብላ ስታመጣ no፣ በፍጹም ልጅ አይበላም አለች አንደኛዋ። ከዛ ንጉስ ጋር ሄዱ፣ ተጣሉ ምናምን። ንጉስ ልብሱን ቀደደና ያለው አንድ ነገር ነው። የኤልሳ ጭንቅላት ዛሬ አንገቱ ላይ ካደረ እኔ ንጉስ አይደለሁም ብሎ ልብሱን ቀደደ። ኤልሳ ምን አገባው? ልጆቹን ብሉ ያለው እኮ ኤልሳ አይደለም። ግን ንጉሱ አንድ ነገር ያውቃል። ኤልሳ ላይ እንደዚህ አይነት ጸጋ እያለ፣ እንደዚህ አይነት ቅባት እያለ እንዴት ሰው ልጁን ይበላል ብሎ ንጉሱ ተቆጣ ማለት ነው። ከዛ መልእክተኛ ሲልክበት ኤልሳ ጋር ኤልሳ እንደዚህ አለ፣ ብድግ አለና ትንቢት ነው የተናገረው። ይሄ ነገር ከእግዚአብሔር ዘንድ ሆኖ እንደሆነ እኔ ለምን እግዚአብሔርን እጠብቃለሁ አለ። መናገር ጀመረ። ነገ በሰማርያ ይሄን ያክል ዱቄት በዚህ ያክል ብር ይሸጣል ብሎ ትንቢት ተናገረ ማለት ነው። በጣም የሚገርመው ይህ ሁሉ ዘመን ድርቅ ሆኖ ሰዎች ሲጨነቁ፣ ይሄ ሰው ግን እህልን የሚያመጣ ድርቁን የሚያጠፋ ጸጋ ነበረበት። ያህንን ጸጋ ግን ተሸክሞ ተቀምጧል። በንጋታው እንደምታውቁት ብዙዎች እንደ ጉድ እየተሻሙ ነበር እህልን የወሰዱት። So ማወቅ ያለባችሁ አንድ ነገር በውስጣችሁ የተቀመጠውን ጸጋ ባለማስተዋላችሁ ምክንያት ብዙ ሰዎች ጤንነታቸውን አጥተዋል፣ ህይወታቸውን አጥተዋል፣ ትዳራቸውን አጥተዋል። ለምን ከተባለ እናንተ ጸጋችሁን ባለማወቃችሁ። ስለዚህ ሁለት ነጥቦችን ልንገራችሁ። ጸጋ ስጦታችሁን የምታውቁበት የመጀመሪያው ነጥብ ምንድነው ካላችሁኝ፣ ውስጣችሁ የሚንገበገብበት ጉዳይ ምን ማለት መሰላችሁ? ለምሳሌ ውስጣችሁ ላይ አጋንንት የሚያስወጣ ሰው ስታዩ የሚንገበገብ ከሆነ ውስጣችሁና እኔ እዚህ መድረክ ላይ ብቆም አጋንንቶችን እንደዚህ ነበር ማስወጣው ብላችሁ የምታስቡ ከሆነ፣ ወይም ደግሞ church ውስጥ ችግር እያያችሁ አጋንንት ለማስወጣት እየሞከረ አንድ ሰው ወይኔ እዛ መድረክ ላይ ያለሁት እኔ ብሆን ኖሮ እንደዚህ አልነበረም ማስወጣው፣ እኔ በዚህ መንገድ አይደለም የምሄደው የምትሉ ከሆነ፣ ችግር የሚታያችሁ ከሆነ የሆነ place ላይ ያህ የእናንተ የጸጋ ስጦታ ነው ማለት ነው። የሆነ ጉዳይ እናንተን ብቻ የሚያንገበግባችሁ ከሆነ ለምሳሌ teaching ሊሆን ይችላል። አንድ ሰው እያስተማረ መድረክ ላይ no እኔ ብሆን እንዲህ አልነበረም ማስተምረው ምናምን እያላችሁ እሱ በሚያስተምርበት ሰዓት ምናልባትም ትምህርት የምትቀበሉ ከሆነ እናንተ ውስጣችሁ ላይ የጸጋ ስጦታችሁ የማስተማር የጸጋ ስጦታ ነው ማለት ነው። አንድ ወዳጄ ነበርና አጋንንት ስለማስወጣት ኃይል ስለመግለጥ ሳወራው ሄጄ ምንም አይነት ምላሽ አይሰጠኝም። እና ይሄ person ውስጡ ላይ ምንም ያንገበግበው ጉዳይ የለም በዛ side። ለምን ሲባል በዛ በኩል እንዲገለጥና ኃይልን እንዲገልጥ እግዚአብሔር በዛ መንገድ አልጠራው። ምናልባት እሱ እንዲያስተምር ብቻ ሊሆን ይችላል የተጠራው። ስለዚህ ምንም ምላሽ አይሰጥም፣ ምንም ያንገበግበው ነገር የለም። ሌሎች ጓደኞቼ ጋር ሄጄ ግን ሳወራ በጣም ሐሴት ያደርጋሉ፣ ይደሰታሉ። ምንድነው principle ኡ ብለው ይጠይቃሉ። ለምን ሲባል ውስጣቸው ላይ ያ ጸጋ ስጦታ ጽንስ አለ። ስለዚህ ጽንሱ መዝለል ይጀምራል። ውስጣቸው ያለው የጸጋ ስጦታ ጽንስ ተመሳሳይ ሌላ የጸጋ ስጦታ ሲያይ የሚነቃቃ ከሆነ ያህ የተነቃቃችሁበት አገልግሎት የእናንተ የጸጋ ስጦታ ነው ማለት ነው። ለምሳሌ ዛፍ ቆራጭ መንገድ ላይ ሲሄድ የሚታየው ምንም አይደለም፣ ዛፍ ብቻ ነው የሚያየው። ቀና ብሎ እቺን ዛፍ እንደዚህ ብቆርጣት እንዴት እንደዚህ ያደርጋሉ፣ ለምን እንደዚህ ያደርጋሉ እያለ በዛ ዛፍ ዙሪያ ሐሳብ ይሰጣል። ያንን ነገር እንዴት እንደሚያገኝ በቃ ቀና ብሎ ብቻ ወደ ላይ እያንጋጠጠ ነው የሚሄደው። ለምን ስትሉኝ already ስራው ከዛፍ ጋር የተገናኘ ስለሆነ ማለት ነው። ጫማ ጠራጊ ደግሞ ፊትህን አያየውም። አጎቱሁን ዘመዱሁን አባቱን ብትሆን ጋሼ ላሳምረው ነው የሚልህ። ለምን ከተባለ already ስራው ጫማ ማየት ነው። Focus ኡ ምንድነው የሚሆነው ስትሉኝ እግራችሁ ነው focus ኡ። ስለዚህ church ውስጥ ሄዳችሁ የሆነ ነገር ላይ focus የምታደርጉ ከሆነ focus ያደረጋችሁበት ጉዳይ እናንተ ውስጥ ያለ የጸጋ ስጦታ ነው ማለት ነው። ራሳችሁን አስተውላችሁ የምታውቁ ከሆነ የሆነ ጫማ ልትገዙ ያሰባችሁ ቀን የሰው ሁሉ እግር ላይ ታዩታላችሁ ያን ጫማ። እነዛ ሰዎች እኮ ከዚህም በፊት ገዝተውታል፣ ግን የእናንተ ትኩረት ነው የተቀየረው። ምንድነው ሲባል እግር ማየት ጀምራችኋል። ለምን? ጫማ ስለመግዛት እያሰባችሁ ስለሆነ። ከላይ ልብስ ልትገዙ ካሰባችሁ ደግሞ ሁሉም ሰው ተለቆበታል ትላላችሁ። መጀመሪያም ተለቆበታል። እናንተ ግን ትኩረታችሁ ወደዛ አይነት ልብስ ስለሚሆን የምታዩትን የልብስ አይነት ሁሉ check ታደርጋላችሁ። አስባችሁት አይደለም፣ ሳታውቁ automatically ማለት ነው። ስለዚህ ውስጣችሁ ያለው ጸጋ ስጦታ የምትለዩበት የመጀመሪያው ነጥብ የሆነ እንደዛ አይነት ጸጋ ስጦታ ስታዩ ውስጣችሁ የሚንገበገብ ከሆነና ትኩረት የምታደርጉበት ከሆነ ያ የእናንተ የጸጋ ስጦታ ነው ማለት ነው። ሁለተኛ ውስጣችሁ ያለውን የጸጋ ስጦታ የምታውቁባቸው የተለያዩ መንገዶች አሉ። አንደኛው ህልም ሊሆን ይችላል። እግዚአብሔር ሰዎችን ሁሉ የሚጠራበት መንገድ ስላለው ማለት ነው። እኔ የጸጋ ስጦታዬን ወይም ደግሞ ጥሪዬን ያወቅኩት በህልሜ ነው። እግዚአብሔር አንድ ነገር አሳየኝ። ቆሻሻው ጉድጓድ ውስጥ ያለ ትልቅ ጉድጓድ አየሁ። ከዛም በኋላ ከዛ ቆሻሻ መካከል ወደ ጎን የተጻፈ ጽሑፍ አየር ላይ ተንሳፎ ሲወጣ አየሁ። ከዛ አየር ላይ ቆመ ማለት ነው። ጎን የሆነ ሰው ወደዛ ጽሑፍ እየጠቆመ አንተ እኮ አገልጋይ ነህ፣ አንተ እኮ የእግዚአብሔር አገልጋይ ነህ እያለ ይናገረኝ ነበር። ከዛ ጽሑፉ ምንድን ነው ብዬ ጽሑፉን ዞር ብዬ ሳይ ነብይ ነበር። እግዚአብሔር ከማይሆን ህይወት ያወጣው ነብይ ላደርግ ነው አለ። ስለዚህ እናንተንም እግዚአብሔር ምናልባት በህልማችሁ ውስጣችሁ ያለውን የጸጋ ስጦታ ይገልጥላችኋል። ለምሳሌ ዮሴፍን ተመልከቱት። ሲሰግዱለት አየ። አንዴ አይደለም ሁለት ጊዜ አየ። ይሄ የሚያሳየው ንጉስ እንደሚሆን ነው። So እግዚአብሔር ያንን person የጠራው ንጉስ እንዲሆንና ብዙ ሀገሮችን ከረሃብ ከሞት እንዲያተርፍ ነው። So እግዚአብሔር በህልማችሁ የሚያሳያችሁ ነገር ላይ focus ማድረግ ይኖርባችኋል። ህልማችሁ ላይ ደጋግማችሁ የምታዩት አገልግሎት ካለ ያህ የእናንተ ጥሪና የእናንተ የጸጋ ስጦታ ነው። ለምሳሌ በህልማችሁ መድረክ ላይ ቆማችሁ በየቦታው ስትዘምሩ የምታዩ ከሆነ፣ በህልማችሁ መካከል ዘማሪ ሆናችሁ የምታዩ ከሆነ ዘማሪ ናችሁ፣ ምንም ጥርጥር የለውም። ሁለተኛ ደግሞ አጋንንቶችን ስታስወጡ በተከታታይ በህልማችሁ የምታዩ ከሆነ እግዚአብሔር ለ deliverance አገልግሎት ጠርቷችኋል። በህልማችሁ የሚገራርም ትንቢት ስትናገሩ፣ ትልልቅ ጉባኤ ላይ ትንቢት እየተናገራችሁ ሰዎችን ስታገለግሉ ካያችሁ ለዛ ትንቢታዊ አገልግሎት ተጠርታችኋል። አንዳንዶቻችሁ ደግሞ በትልልቅ መድረኮች ላይ ስታስተምሩ የሚገርም የእግዚአብሔርን ቃል መገለጽ ስትናገሩ ካያችሁ already የማስተማር ጸጋ አላችሁ ማለት ነው። So ህልማችሁ ላይ የሚደጋገመው ነገር ላይ ትኩረት አድርጉ። So በህይወታችሁ ላይ ህልማችሁ ላይ ትኩረት አድርጉ። ተደጋጋሚ የማየው ህልም ምን አይነት ህልም ነው? ያህ ነገር የእናንተ ጥሪ እንደሆነ እግዚአብሔር በዚህ መንገድ እየነገራችሁና እያወራችሁ እንደሆነ ማስተዋል ይኖርባችኋል ማለት ነው። ስለዚህ ሁለተኛ ለህልማችሁ ትኩረት ስጡ። ምናልባት እግዚአብሔር በህልማችሁ እንደዚህ ነው የምትሆነው ብሎ ላይሆን ይችላል። ግን በህልም ሰውን ስትፈውስ፣ ስታገለግል፣ አጋንንት ስታስወጣ የምታይ ከሆነ already ጥሪህን እያሳወቀ ነው እግዚአብሔር ማለት ነው። ግዴታ የሆነ prophet መጥቶ ትንቢት እንዲነግር አትጠብቅ። ጥሪና አገልግሎት በዛ side ነው ማለት ነው። አንዳንዶች እንደዚህ ብለው ይጠይቁኛል። ሌሊት የማየው አጋንንት ሳስወጣ በሽተኛ ስፈውስ ነው። በንጋታው ግን የሚሆነው ነገር በአካል ስሄድ ግን እንደዛ አይደለም። ምንድን ነው ነገር ይሉኛል። እና የምላቸው አንድ ነገር ነው። ዮሴፍ በህልሙ ሲሰግዱለት ነው ወንድሞቹ ያየው። ከህልሙ ሲነሳ ግን ወንድሞቹ ጉድጓድ ውስጥ ጥለውት ባሪያ እንዲሆን ነው የሸጡት። አያችሁ፣ ያየው ንጉስ ሲሆን ነው። ከእንቅልፉ ሲነቃ ግን የደረሰበት ባሪያ መሆን ነው። ባሪያ ነው ያደረጉት። ስለዚህ ማወቅ ያለባችሁ ነገር ህልማችሁና በንጋታው የሚሆነው ነገር ላይመሳሰል ይችላል። ግን ያያችሁት ህልም አንድ ቀን ጊዜውን ጠብቆ እንደሚፈጸም ማስተዋል አለባችሁ። ለዛ ነገር ደግሞ መትጋትና በእግዚአብሔር ፊት መቆየትን ማስተዋል ይኖርባችኋል ማለት ነው።
ስለዚህ እዚህ ጋር የማስቀምጥላችሁ ቪዲዮ አለ። ያንን ቪዲዮ ነክታችሁ ማየት ትችላላችሁ። እኔ አገልጋይ ፊልሞን ነኝ። ይህ ቪዲዮ ለብዙዎች share ይደረግ። ወዳችኋለሁ፣ አከብራችኋለሁ። ሻሎም።